ሰላም ሰላም፣ ፍቅር አንድነት፣ ውድና የተከበራችሁ የቻናሌ family ዎች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ የት ነን ያለነው? ገምቱ። መቼም መገመት አያቅታችሁ። እንደዚህ ፏፍሽ ብለን የት ነን ያለነው? እንግዲህ እስኪ ዛሬ ደግሞ ለራሳችን ቦታ እንስጠው። ሁሌ ሰው መቦጨቅ፣ ሁሌ ሰው መቦጫጨቅ ምናምን፣ እስኪ ልንቦጭቅ ብለን ማለት ነው ወጣ ብለናል እንዴ። በቃ ሁሌም ሰው አሜት አሜት አሜት፣ እከሌ እንደዚህ ሆነ፣ እከሌ እንደዚህ ሆነ፣ እከሌ እንደዚህ ሆነች፣ እከሌ እንደዚህ ሆነች። እንዴ ሰለቸን እኮ። እስኪ ወጣ ብለናል ማለት ነው። ወጣ ብለናልኝ። እንግዲህ ምን ይመስላችኋል? ኦ ኦ ኦ ኦ ትላላችሁ። ዝግጅቱ የሌለ ነው ብትሉኝ የሌለ ማለት ነው። በጣም በቃ ከጓደኞቼ ጋር ዛሬ ፏፍሽ ብዬ የዋልኩት ማለት ነገሩ ቪዲዮ ትንሽ ዘግይቷል ዘግይቷል። ያኔ ስላልተመቸኝ አልለቀቅኩትም፣ ሰንብቷል። የእነሱ የኔ የአረቦቹ ሀላዊያ ቀን ማለት ነው። እነሱ ሀላዋ ሲበሉ እኛ ደግሞ እንጀራችንን በላን ማለት ነው። ቡናችንን ጠጣን። ኦ ቦኒት፣ oh my God፣ ቡና ጠጣን። በቃ እዚህ ጋር ፈንዲሻ አለ፣ ኬክ አለ፣ ዳቦ አለ። ያረ የሌለ ነገር ጠይቁኝ አቦ። እዚህ ጋር ኬኳ አለ፣ ምርጥ ኬክ። እኔ ዳቦ ማለት ይሄ የኔ እጅ ነው። አይ ዜድ እንደፈሽ ዝም ብለሽ አንቺ ወዳ አንቺ ወዳ ማለት ነው። እና ዝም ብለሽ ማፈስ ነው ስራሽ። ቆጠብ አድርጊ፣ ተቆጠቢ። ቡኒት ቡና በጣም በቃ አለ አይደለ የሌለ ነው። በጣም ምርጥ ነው። እና ሰሞኑን ደግሞ ቆይ ዝም በሉ ቪዲዮ ሰራላችኋለሁ። እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር አመለጠች ሳትገባ ገባች። ግቢ ነይ ግቢ ነይ ግቢ። ወሬዋን ትሰልቃለች እች ወሬኛ። እች ናት የካደመች። ኤሎዬ የኔ ቆንጆ የኔ ቆንጆ ብያለሁ። ከዛም ባሻገር ደግሞ ከተበላ ከተጠጣ በኋላ ደግሞ እንዳዝናናችሁ ብዬ እዚህን የመሰለ ሀገር ላስጎበኛችሁ ነው። በጣም ነው ደስ የሚለው። እንዴት አባቱ እንደሚያምር ማለት ነው። እስቲ ገምቱ የት ነው? የት ይመስላችኋል? የት ነው የሚመስላችሁ? ይህ ሀገር የት ነው? ባህሩ ምኑ በቃ አለ አይደለ የሆነ ልበላችሁ የሆነ በቃ ደስ የሚል ነው። ፎቁ አሜሪካ እንዳትሉ፣ ኧረ አሁን እንጂ አሜሪካ አላላችሁ፣ ከአሜሪካ የሚበልጥ አለ እኛ ጋር ማለት ነው። እኛ ጋር ያልታየ አለ። እውነት አንዳንዴም እኮ ወጣ ማለት ብዙ ነገር ያሳያልኝ። በቃ ዝም ብላችሁ ያኔ አለ አይደል? እኔ አሁን ነው ያኔ ያን አሁን ስላችሁ ማለት በየቤቱ አሉ፣ በየቤቱ ማዳሞች ይዘውን አይሄዱም። ይዘውን አይሄዱ፣ ቤት ውስጥ ጥለውን ነው የሚሄዱት ማለት ነው። አንዳንዶቹ ደግሞ እንደ ቀሚሳቸው አንጠልጥለው እንደ ሻንጣቸው ማለት ነው ቦርሳቸው አንጠልጥለው ነው የሚሄዱ አሉ። በዛን ሰዓት እኛ ብዙ ነገሮችን እናያለን። ያው መሄዱ ያስጠላ ነው አለ አይደለ? ብዙ ነገሮችን አይተን እንመጣለን። አየሩን ተቀብለን እንመጣለን። ቢያንስ እንኳን ሀገር አይተን እንመጣለን። እና ለስም ነው እዚሁ ሀገር ሄጄ መጣሁ የምንለው ማለት ነው። እና ሀገር አይተን እንመጣለን። በቃ ይሆናል አይደለ? ደብሮን ከሆነ ድብርታችንን ትተነው እንመጣለን። እዛው ብቻ የሆነ ነገር ሰላም ይሰጣል። አብሶ ጥሩ ሰዎች ከሆኑ፣ አሁን ጥሩ ሰዎች ከሆኑ እናንተን እንደ ሰራተኛ አያዩዋችሁም፣ እንደ ልጆቻችሁ ነው እንጂ ማለት ነው። እና ከራሳችሁ አይለዩዋችሁም። ሲበሉም ሲጠጡም በቃ አለ አይደለ ከእነሱ አይለዩዋችሁም። በዛን ሰዓት እናንተ oh my God፣ እኔ በጣም ነው ደስ የሚለኝ ማለት ነው። እና በቃ ከእነሱ እኩል ሆናችሁ ትመለሳላችሁ ማለት ነው። እና አንዳንዴም ጥሩ ነው መውጣት ማለት ነው። ብዙዎቻችን መውጣት አንወድም። እኔ አሁን አልወድም። እዚህ ግን ያው ግዴታ ስለሆነብኝ አንዳንዴ እወጣለሁኝ። ምክንያቱም ትልቅ ሰው ስለሆነች ይዛኝ ነው የምትወጣው ማለት ነው። ድሮ ግን ያለሁበት ቤት እንኳን ልወጣ እናቴ ደጁን አላየውም። ቆሻሻም እንኳን እንደዚያ ከስንት አንዴ ነው የምጥለው እንጂ አልጥልም። ሌላ ሰው ነው የሚጥለው ማለት ነው። ያኔ እንዳልወጣ ሳይሆን ያው አለ ይዘውኝ አይሄዱም፣ እንሂድ አይሉኝም። እነሱ ራሳቸውን አስከትለው ነው የሚሄዱት ማለት ነው። እና እንጃ አንድ ቀን ከእነሱ ጋራ እንደው ተሳስቼ ተሳስተው ወስደውኝ የሆነ በዓል ነበረ። የሆነ በዓል እንደውም የሆነ እንጃ ብቻ ምን እንደሆነ እንደውም መንደር ቁጭ አድርገውኝ ረስተውኝ ሄዱ እኮ ዛሬ ብሎ ረስተውኝ ሄደው ማለት ነው። ረስተውኝ ሄደው ተመልሰው የወሰዱኝ ቀን ትዝ ሲለኝ ምነው አልኩኝ። በቃ ምነው ነው ያልኩት ማለት ነው። እና ለማንኛውም እንኳን በላችሁ እንኳን ጠጣችሁልኝ እያልኩኝ ልሰናበታችሁ ነው ማለት ነው። እንወዳችኋለን፣ እናከብራችኋለን። ሀሳብ አስተያየታችሁን ለሰጣችሁ like፣ share፣ comment፣ subscribe ላደረጋችሁ ከልብ እናመሰግናለን። እየበላችሁ እየጠጣችሁ እንግዲህ ተሰነባበቱ ማለት ነው። እንወዳችኋለን፣ እናከብራችኋለን። መልካም ቆይታ ይሁንላችሁ። ሁሌም ሀሳባችሁን ስለምትሰጡን በርቱ ስለምትሉ እንግዲህ እኛም የቀን ቀን ሰው የደረሰበት እንደርሳለን ብለን እናስባለን። ምክንያቱም ተስፋ አለመቁረጥ ነው። አንድ ነገር ስንሰራ ትዕግስተኛ መሆን አለብን። ትዕግስት ያስፈልጋል። ትዕግስት ከሌለ ደግሞ ጥሩ አይደለም ማለት ነው።